የኮሮና ቫይረስን ለመከላከል እጅን በሳሙናና ውሃ ዘውትሮ በመታጠብ ወይም ከአልኮል የተዘጋጁ የእጅ ማጽጃ ሳኒታይዘርን በመጠቀም የእጅን ንጽህና ይጠብቁ። ከሰዎች ጋር አይጨባበጡ። ያልበሰሉ የእንስሳና የአሳ ምግቦችን ከመመገብ ይቆጠቡ። ሰዎች በሚበዙባቸው ቦታዎች አይሂዱ። የኮሮና ቫይረስ በሽታ ወይም ኮቪድ-19 ምልክቶች፦ ትኩሳት፣ ሳል፣ ለመተንፈስ መቸገር። ለበለጠ መረጃ 8335 ላይ ይደውሉ። ገቢዎች ሚኒስቴር።
ተኮሱት እነሱ። በዛ ዙሪያ አንድ አባል የኛ አባል ተመቷል። እግር ነው የመታ። ከፈታሾችም አንድ ተመቷል። እሱም እግር አካባቢ ነው።
ከጊዜ በኋላ ግን በቅርብ ጊዜ።
አንድ team አመራርና ሁለት አባል እዚህ ጋር ይተኛል ማለት ነው። ስለዚህ አሁን ደግሞ ወደዛ አካባቢ የምናያቸው ምሽጎች አሉ።
እንግዲህ በግልጽም በስውርም የሚቃጣባቸውን አደጋም ጭምር በመቋቋም ይህ ስራ እየተሰራ ነው ያለው። በዚህ ሂደት የህይወት ዋጋ የከፈሉ አሉ። የጉምሩክ ሰራተኞች፣ ፖሊሶች፣ የመከላከያ አካላት፣ የክልል ፖሊስ አካላት እና ተባባሪዎች የህይወት ዋጋ የከፈሉ አሉ።
በሁሉም የመፈተሻ ጣቢያዎች የተመሳሳይ ስሜትና ኃላፊነት ይንጸባረቃል። ለሀገርና ለሕዝብ ተብሎ ግዳጅን በሚገባና በታማኝነት መፈጸም መቻል። ይህ ደግሞ ሕዝብም ሀገርም ከዚህ በረሃ ኑሯቸውን ካደረጉት የጉምሩክ ፈታሾችና የፌዴራል ፖሊስ አባላት የሚጠብቁት ብቻ ሳይሆን የሚፈልጉት አብይ ጉዳይ ነው። እነዚህ ተመሳሳይ የሆኑ ኃላፊነት የመስጠትና በእምነት ተቀብሎ ተግባራዊ ማድረግ በሁሉም የሥራ መስኮች ላይ ሀገርም ከዜጎቿ የምትሻውና እንደ ደሎ በር ሁሉ ጠንካራ ባለሙያዎች ሌሎቻችንም ኃላፊነት እንዳለብን የሚያሳይ ነው።
ይሄ ሁሉ ነገር የሚከፈለው ለሀገር ነው፣ ለሀገር ነው። ሀገር ከሌለ ምንም ነገር የለም። በአሁኑ ሰዓት ደግሞ ከኮንትሮባንድ የሚገኘው ጥቅም ወደ ሀገር ውስጥ ገብቶ ሌላውን ትክክለኛውን ነጋዴ፣ ትክክለኛውን ግብር እየከፈለ የሚሰራውን ሰው የሚጎዳ ስለሆነ ኮንትሮባንድ፣ ከዚህም አኳያ መስዋዕትነት ከፍለን ነው የምንሰራው።
ደስ የሚል ስራ ነው። በቃ ለሀገር እንትን ገቢ እያስገባን ነው ብለን ነው የምናምነው። ማምነውም መስራትም አለብኝ። ግን መጀመሪያ አካባቢ ፈሪቼ ነበረ፣ ስጋት ይሄ ነገር ከተከሰተ በኋላ ማለት ነው። እና ያው አሁን መንግስትም ድጋፍ እንዲያደርግልን እንጠይቃለን። ለሀገር መሞትም አለ፣ መጎዳትም አለ። ግን ተስፋ ሳንቆርጥ ያው መስራት እንዳለብን፣ ለሀገራችን ማድረግ ያለብን ከኛ የሚጠበቀው ሚና እንድንጫወት እላለሁ።
ጠንካራ ውጤት ልናመጣበት እንደሚገባ ገምግመን የሚመለከታቸው ባለድርሻ አካላት እና ጉምሩክ የስራ ኃላፊዎች፣ ፈጻሚዎች ከላይ እስከታች ድረስ በዚህ ደረጃ ተስማምተን በጥብቅ ዲስፕሊን አደጋውን የመከላከልና የመቆጣጠር ስራውን በከፍተኛ ትጋት መስራት እንደሚገባን በመተማመን ያው የሁለተኛው የስድስተኛው 6 ወር ስራችን በዚህ ደረጃ እየቀጠልን ያለንበት ሁኔታ አለ።